በእውነት ልመናዋ ክብሯን በሁላችን ለዘላለሙ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሰኔ 8 ቀን በታወቀ መታጠቢያ ላይ ከልጇ ከወዳጇ ጋር ከግብፅ በተመለሱ ጊዜ ጌታችን ኢየሱስ ክርስቶስ በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን ካፈለቀው ከተባረከ ከውሃ ምንጭ ዘንድ ያደረገችውን ስሙ። ከእግዚአብሔር የታዘዘ መልአክ ለደገኛው ለዮሴፍ በሕልም ሕፃኑን ከእናቱ ጋር ይዘህ ወደ ምድረ ግብፅ ሂድ ሲል ተገልጾለት ነበር። ዮሴፍም ተነስቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ይዞ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የእናቷ እህት ሰሎሜንም ይዞ በግብፅ ወዳለ ወደ ደብረ ቁስቋም ሄደ። ወደ ሌሎቹ አገሮችም ደረሱ። በግብፅም 3 ዓመት ከ6 ወር ከተቀመጡ በኋላ ሄሮድስ ሞተና መልአክ እግዚአብሔር ለዮሴፍ ነገረው። ወደ ኢየሩሳሌምም ይመለስ ዘንድ አዘዘው። ከዚህም በኋላ ማልቃ ወደምትባል አገር ደረሱ። ከዚያም መጣሪያ ወደምትባል አገር ደረሱ። ከዚያም ጌታችን ኢየሱስ ክርስቶስ አምላክን ከወለደ በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እናቱ እመቤታችን ጋርና ከዮሴፍ ጋር በሕፃንነት ሳለ ውሃ ወዳፈለቀበት ወደ መታጠቢያ አገር ደረሱ። ውሃይቱም እስከዚህች ቀን ድረስ ትኖራለች። ሰዎች ሁሉ በአራቱ ማዕዘን ዘመድ ከዘመድ ሁሉ ተሰብስበው እየመጡ ከቤተ ክርስቲያንና ከተባረከ ውሃ ምንጭ ቡራኬ ይቀበሉ ነበር። ልመናዋ ክብሯ በእኛ ለዘላለሙ።